ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? መልካም ሞላ ነኝ። በወቅታዊ ጉዳዮች ዙሪያ የግሌን ምልከታ ላካፍላችሁ መጥቻለሁ። እንድትከታተሉኝ በአክብሮት እጋብዛችኋለሁ። ዋነኛ ማጠንጠኛዬ አፋብኃን የተመለከተ ይሆናል። እንደምታውቁት አፋብኃ የአማራ ፋኖ ብሔራዊ ኃይል ከተመሰረተ 2 ወር ያልሞላው የአማራ ድርጅት ነው። ምስረታውን ብዙዎቻችን በደስታ የተቀበልነውና የአማራን ትግል ወደ ተሻለ ደረጃ ያሻግራል ብለን ተስፋ ያደረግንበት ድርጅት ነው። ሰሞኑን አፋብኃን የተመለከቱ ደስ የማይሉ ነገሮችን እያየን ነው። በተለይ ውጭ ላለነው ለትግሉ ደጋፊዎች እየሆነ ያለው ነገር ምንድን ነው የሚለው የሁላችንም ጥያቄዎች ነው። በአፋብኃ ስም ደብዳቤዎች ይወጣሉ፣ ዶክመንቶች ይበተናሉ። እሱን ተከትሎ ደግሞ የሚስማሙበትና የማይስማሙበት ይህን ደብዳቤ እውቅና አለን የሚሉ በአፋብኃ ውስጥ ያሉ ድርጅቶች አሉ። ድርጅት ስል አፋብኃን የመሰረቱ አራት ድርጅቶች መሆናቸው ይታወቃል። እነዚህ አራቱ ድርጅቶች ናቸው አፋብኃን የመሰረቱት። አሁን አሁን የሚወጡ ደብዳቤዎቹን ደግሞ እውቅና እንሰጣለን እናውቀዋለን የሚሉና አይ አናውቀውም የሚሉ አሉ። በእርግጥ አፋብኃ አንድ ድርጅት እንደሆነ አውቃለሁ፣ ግን ምስረታውን አልጨረሰም። በውስጡ ያሉ ድርጅቶችን እናከስማለን የሚል ነገር አልሰማውም። ስማቸውንም የተጠቀምኩት ከዛ አንጻር ነው። ማለት ድርጅት እያልኩ ስጠራ አይ አፋብኃ አንድ ድርጅት ነው ለምን ከፋፈልሽ የሚለውን እንዳትይዙት ብዬ ነው። አዎ አንድ ድርጅት እንደሆነ አውቃለሁ። በውስጡ ደግሞ መስራች ድርጅቶች አሉ። ያው ምስረታውን ስላላጠናቀቅና እንደ አንድ ተዋህደናል በሚል ሰራዊትም የማዋሃድና ሌሎች አመራር የመምረጥ ጉዳዮች ስላልተከናወኑ እንዲሁም ደግሞ ሳዋራ ነገሬን ግልጽ ለማድረግ ያክል የድርጅቶችን ስያሜ እጠራለሁ ማለት ነው። እስካሁን አራት ደብዳቤዎች ወጥተዋል። ከደብዳቤዎቹ እንነሳ። በአፋብኃ ስም የሚወጡ ደብዳቤዎች አሉ። እስከዛሬ አራት ደብዳቤዎች ወጥተዋል። የመጀመሪያው የተደረገውን fundraise የተመለከተ ነው። እሱ ደብዳቤ ለዲያስፖራ ማህበረሰብ የተጻፈ ነበረ። ይህን ደብዳቤ እናውቀዋለን እኛ ነን የጻፍነው የሚሉ ከአፋብኃ ውስጥ ያሉ አሉ። አይ እኛ አናውቀውም የሚሉም አሉ። ታውቁታላችሁ። ሁለተኛው ደግሞ የስያሜ ለውጥ አድርገናል በሚል ሌላ ደብዳቤ ወጥቶ ነበር። እንዲሁ በአፋብኃ ሎጎ የወጣ ደብዳቤ ነው። ለተመሳሳይ ይህንን ደብዳቤ የሚቀበሉና ስያሜያቸውን ደግሞ እንደ ደብዳቤው ጋር በወጣው መሰረት ስያሜያቸውን የቀየሩ አሉ። አይ ይህን ደብዳቤ አናውቀውም ስማችንንም አልቀየርንም በሚል ደግሞ የአማራ ፋኖ በጎጃም በስማቸው ቀጥለዋል። የአማራ ፋኖ አንድነት በጎንደር እና የአማራ ፋኖ በወሎ ቤተ አማራ ደግሞ ስማችንን በደብዳቤው እንደተጠቀሰው ቀይረናል በሚል ዘገባዎችን ሲያደርሱን ያንን ስም እየተጠቀሙ ያደርሱናል። እስካሁን ከሸዋ ማረጋገጥ አልቻልኩም በግሌ ማለት ነው። ለዛ ነው የሸዋን ያልጠቀስኩትኝ። ግን ይህ ሁሉ ነገር የሚያሳየን አፋብኃ ውስጥ ችግር እንዳለ ነው። ያው ብንሸፋፍነውም ወጠው ባይነግሩንም አፋብኃ ውስጥ የተፈጠረው ነገር ምንድን ነው የሚለውን ይጠቁመናል። ሌላው ደግሞ fake ደብዳቤ ተጽፎ ነበረ። ብልጽግና ሰልፍ አዘጋጅቶ ነበረ። በግዴታም ቢሆን ያዘጋጀው ሰልፍ ነበር። እሱን ተመልክቶ በአፋብኃ በስሙ የተመሳሰለ fake ደብዳቤ ወጥቶ ነበረ። ያስታውቃል፣ የብልጽግና ሰው እንደጻፈው ያስታውቃል። በቃ እኛ ተስፋ ቆርጠናል፣ ትግሉ አልቆለታል፣ ሰልፉ የሚያሳየን የብልጽግናን ምናምን ነው የሚል የፕሮፓጋንዳ የብልጽግናን ፕሮፓጋንዳ የያዘ ነበር። ግን ወጦ ሲሰራጭ ነበረ። ከዛ የፋኖ አባላት የሆኑ አመራሮችም ይህ ደብዳቤ fake ነው የሚል ነገር ነግረውናል። ሌላው ደግሞ ትናንትናና ዛሬ እየተዘዋወረ ያለው አድራሻው የሌለው ባለቤቱ እኔ ነኝ ያላለ ደብዳቤ ወጥቷል። በአፋብኃ ስም የወጣው የማስጠንቀቂያ መልእክት የያዘ ነው። የኔ ነውም ያለው እኔ ነኝ ያወጣሁት ያለንም አካል የለም። ደግሞም ይሄ ደብዳቤ ከኛ አልወጣም ያለንም የለም። ዝም ብሎ ነው እየተዘዋወረ ያለው። ይህ ለምን ሆነ? የራሱ እንደ አማራ ትግል እያየ ነው ያለው ነገር ምንድን ነው የሚለው ነገር እጅግ በጣም አሳሳቢ ነው። በተለይ የመጨረሻው ደብዳቤ ከወጣ በኋላ ተመልክቼ ነበር። ከዚህ በፊት እንደወጡ ደብዳቤዎች ይህን ደብዳቤ እውቅና እንሰጠዋለን የሚል እስካሁን ማንንም አላየውኝም። ግን ደግሞ fake ነው ብሎ ደግሞ ያወገዘውም የለም። ይህ ሁሉ ወዴት ይወስደናል? አፋብኃን ሊጠልፈው ያሰበ አካል አለ ወይ? ከአፋብኃን ከጀርባ የሚዘውረውና በርቀት ሆኖ ሊቆጣጠር ያሰበ ኃይል አለ ወይ? ወይስ ደግሞ በውስጥ ሆኖም አፋብኃ ተመስርቶ እንዳይጸና ለማድረግ የሚሞክር ኃይል አለ ወይ ብዬ ራሴ እንድጠይቅ ሆኛለሁ። ምክንያቱም ምንም እየሰማን ስላልሆነና ደግሞ የምናያቸው ነገሮች ኃይል የውጭ ስውር እጅ እንዳለበት የሚጠቁሙ ነገሮችን እያየሁ ይገኛሉ። ይህን ያስባለኝ አንደኛው በአፋብኃ ስም ይፋ የተደረገው ማኒፌስቶ የሚል አንድ 52 የያዘ document ነው። Document ኡ እስካሁን እኔ ነኝ አላሉም። የፋኖ በተለይ መሬት ላይ ያሉ የፋኖ ኃይሎች እኔ ነኝ ያላሉም፣ ግን እየተዘዋወረ ይገኛል። ደርሷቸዋል ብዬ አስባለሁ፣ ወይም ደግሞ አይታችሁት ሊሆን ይችላል። አሁን ደግሞ ባለ 52 document ነው፣ የአማራ ፋኖ ብሔራዊ ኃይል ይላል። ስለ ዓላማውና ስለ እቅዱ በዝርዝር የሚያሳይ ነው። ይህንን ማን ያወጣው የሚለውን እስካሁን ግልጽ አላደረጉልንም። አሁን አሁን እንደ አንድ እንደ ሚዲያ ሰው የወጡ ደብዳቤዎችን የወጡ document ኦችን በሙሉ ይሄንን የእናንተ ነው ብሎ መጠየቅ በራሱ ስራ ሆኗል። ምንላችሁ ፈልጌ ነው፣ አንድ ድርጅት ነው። እንደ ድርጅት ደግሞ በስሙ የሚወጡ ነገሮችን ኃላፊነት ወስዶ ማብራሪያ ሊሰጥ ይገባዋል። አፋብኃ እንደ ድርጅት ግን ያንን ለመጠየቅ ራሱ ማንን ነው የምንጠይቀው? ማን ሲነግረን ይሄ በአፋብኃ የተመሰረተ ነው ልክ ነው ወይ የአፋብኃ እውቅና አለው እንላለን ወይስ ደግሞ ማንን ጠይቀን ነው ይሄ አይደለም የሚለው? ማን ነው ማረጋገጫውን የሚሰጠን? እንግዲህ አፋብኃ ምስረታውን ይፋ አድርጓል። መስራች ድርጅቶች እናውቃቸዋለን። የፋኖ አመራሮች ይሁንታ የሰጡበት በጣም ደስ ካለን 2 ወር አልሆነንም። ግን 2 ወር ባልሞላ ጊዜ ውስጥ እንደዚህ አይነት ውዝግብ ውስጥ የገባ ነው በምን ምክንያት ነው? ይሄስ ማኒፌስቶ የሚለውን document ማን በባለቤትነት መሬት ላይ ካሉ ድርጅቶች ወይ ከፋኖች የሚቀበለው አለ ወይ? ለምንድን ነው ወጣው ግልጽ የማያደርጉ? አንደኛው ነው። ሁለተኛው ማን ነው ያወጣው? ማን ነው የሚበትነው? እንግዲህ ሁሉም document ኦች ሲመጡ መውጣት ካለባቸው እራሳቸው መሬት ላይ ያሉ ይህ የምንታገልበት ማኒፌስቶም ሆነ የፖለቲካ ድርጅት ሆነ ወደፊት መንግስት ስንሆን የምንይዘው ቅርጽ ብለው ማውጣት ያለባቸው ከመሬት ላይ ነው አይደል? የፋኖ አመራሮች ነው ይፋ ሊያደርጉልን የሚገባ። ግን ለምንድን ነው ሳይበር ላይ እንዲሁ ድንገት ባለቤት አልባ ሆኖ የተበተነው? በእርግጥ ጻፉ የተባሉ ሰዎች ስም ዝርዝር አለ። እነዛ ሰዎች ፋኖችን አማክረው ነው ዝም ብለው የድርጅቱን ስም ተጠቅመው ነው? ምን ነው ማን ነው ከአፋብኃ ጀርባ ያለው? አፋብኃን ለመጥለፍ የሞከረው ማን ነው የሚለው የብዙዎቻችን ጥያቄ ነው፣ የኔም ጥያቄ ነው። ይሄ ማኒፌስቶ እንዳልኳችሁ ሰው እንግዲህ በሚወጡ ደብዳቤዎችና የሚወጡ ድርጅቶች በአፋብኃ ስም ባለቤት አልባ ሆነዋል። ያ ደግሞ ትግሉን እጅግ ይጎዳል። የአፋብኃን ስም እጅግ ያጠለሻል። ሌላው ደግሞ ተአማኒ እንዳይሆን ያደርጋል። በተደጋጋሚ የሚወጡ ደብዳቤዎች ይሄ fake ናቸው፣ ይሄ fake አይደለም የሚለው በራሱ ለአፋብኃ ለስሙ ለድርጅቱ ልክ ያልሆነ ስም ይሰጠዋል። አፋብኃ ደግሞ ድርጅት ብቻ አይደለም፣ የፋኖ ድርጅት ነው። የአማራ ሕዝብ ተስፋ ያደረገበት ድርጅት ነው። እንደ ድርጅት ደግሞ የድርጅቱን ስራ የሚያጠፋ፣ ስም የሚያጠፋ፣ ታማኒነት የሚጎድል፣ ነገም ትክክለኛ ደብዳቤ ቢወጣ ይሄ ደብዳቤ የነሱ ነው የነሱ አይደለም የሚል ነገር ውስጥ የሚከት ነው እና ማን ነው ከጀርባ ያለው? ማን ነው እየጻፈ የሚለቀው? በአፋብኃ ስም እየጻፈ የሚለቀው ማን ነው? Document እያዘጋጀ የሚለቀው ማን ነው? ማን ነው ውስጥ ይህንን ነገር ለህዝቡ ግልጽ የሚያደርገው? ህዝቡ ውስጥ እንደተወዛገበ የሚቀጥለው እስከ መቼ ነው የሚለው ነው። አሁን የዛሬው በጣም ዋነኛ ነጥቤ document ኡ ነው፣ ማኒፌስቶ ተብሎ የተለቀቀው ነገር እሱ በጣም እጅግ በጣም አደገኛ የአማራን ህዝብ ማንነት ታሪክ ያላወቀ ነው። በውስጡ ብዙ ነገሮች ይዟል። ደግሞ የወጣው በአፋብኃ ስም ነው፣ በአማራ ፋኖ ስም ነው የወጣው። እስከዛሬ ይህ document የኔ ነው ብሎ ማስተባበያ የሰጠ የፋኖ አመራር የለም። የህዝብ ግንኙነቶች በአራቱም ቀጠና ያሉ እስከዛሬ አልተናገሩም። ይሄ ነገር እኛን አይወክሉም አላሉም። አይወክልም ከኛ የወጣ ነውም አይደለምም አላሉም። ግን እየተሰራጨ ነው። ማን ያሰራጨው? የነሱ ከሆነ ሊሰጡን የሚገባው እነሱ ናቸው። የትኛውም ፋኖን የተመለከተ እያንዳንዱ ነገር ልናገኝ የሚገባው ከፋኖች ነው። ያ ካልሆነ የሆነ ኃይል አለ ማለት ነው። ይሄን እየጻፈ የሚበትን ወይ ፋኖችን ከጀርባ ሊዘውር የሚሞክር ኃይል አለ ማለት ነው። ያ ማን ነው? ትግሉን ለመበተን ቆርጦ የተነሳ፣ አፋብኃ ገና ተመስርቶ ምስረታውን ሳይጨርስ ሊጠልፍ እየሞከረ ያለው ኃይል ማን ነው? ከአሁን በኋላ ስያሜ ለውጠናል ወይም ስያሜ ቀይረናል የሚለው ደብዳቤ ከወጣ በኋላ የአፋብኃ ማዕከላዊ ኮማንድ አባል የሆነው ጠበቃ ፋኖ አስረስ ማረ ዳምጤ ይህንን እኛ አይወክለንም አናውቀውም ካሉ በኋላ አፋብኃ ውስጥ ችግር እንዳለ ጠላትም ወዳጅም ያወቀበት ቀን ነው እንደምታውቁት። ከዛ በኋላ ምንድን ነው የተፈጠረው? ይህንን በውስጥ ያለ ችግር ማን ነው እየተጠቀመበት ያለው የሚለውን ደግሞ እንይ። ወዲያው ሁለት ዘመቻ ነው የተካሄደው። አንድ የፖለቲካ አንድ የወታደራዊ ነው። በአማራ ክልል የተለየ አይነት ዘመቻ ብልጽግና አድርጎ ነበር። ዘመቻ ማዕበል ሲል የጠራው የፋኖ አመራሮች ላይ ትኩረት ያደረገ ከባድ ውጊያ ሲካሄድ ነበር። በሁሉም የአማራ ክልል ውጊያ ባለባቸው ቀጠናዎች ውጊያ ነው የሰነበቱት ሁሉም ማለት ነው። በየቀጠናው ብልጽግና አይተባበሩም ብሎ ስላሰበ፣ ችግር አለ በመሀላቸው ብሎ ስላሰበ ከዚህ በፊት ዘመቻ አንድነት ሲደረግ እንደነበረው የውጊያ ስትራቴጂ ቀይሮ ነው ኃይሉን ከአንድ ቦታ ወደ አንድ ቦታ እያንቀሳቀሰ ልክ ከአንድ ቦታ በተለይ በዚህ በአራቱ የአማራ ክፍለ ሀገራት መካከል ችግር ያለ ለማስመሰል ብልጽግና ኃይሉን ከአንዱ ቀጠና ወደ አንዱ ቀጠና ይልክና እነ ከሌ እኮ ላኩብን ወደዚህ አካባቢ በሚያስብል ደረጃ እርስ በርስ መከፋፈል በሚያመጣ ደረጃ የኃይል እንቅስቃሴ አድርጓል። ይህ የሚካድ አይደለም። ሌላው ደግሞ አይተባበሩም ብሎ ስላሰበ አራቱን ድርጅቶች የጦር ስትራቴጂ ለውጥ አድርጎ ከባድ ወረራ ፈጽሟል። ያም ደግሞ ተመክቷል። ፋኖች በአራቱም አቅጣጫ ያሉ ፋኖች ተከታታይ ውጊያ ሲያደርጉ ነው የነበረው። ያንንም እንደምታውቁት በዜናችን ስንሸፍን ነበር። ግን ዞሮ ዞሮ ክፍፍል አለ ብሎ ያሰበው ብልጽግና የጦር ዘመቻ ሲያደርግ ተከፋፍሏል ብሎ በሚያስብ ሁኔታ አንደኛ፣ ሁለተኛ ለፕሮፓጋንዳ ባመቸ መልኩ አንዱ አንዱን ለወረራ ያስኬደ በሚመስል መልኩ አድርጎታል። ብልጽግና ሁኔታውን ተጠቅሞበታል። ሁለተኛው ደግሞ የድጋፍ ሰልፍ ነው። አንደኛው ብልጽግና ይሄ መከፋፈል አፋባ ውስጥ ችግር አለ ብሎ በማሰብ ሁኔታውን ሊጠቀምበት የፈለገው ህዝቡን ተስፋ የማስቆረጥ፣ ህዝቡ እኮ ከኔ ጋ ነው፣ እነሱ ፋኖች ተከፋፍሏል በሚል ፕሮፓጋንዳ ህዝቡ ሰልፍ እንዲወጣ አድርጓል። የድጋፍ ሰልፍ ማለት ነው። አንዳንድ ቦታዎች በማዳበሪያ፣ አንዳንድ ቦታዎች ኑ የተማሪዎች ካርድ ውሰዱ በሚል በብዙ ማታለያዎች ሰልፍ ወጥቷል። ሰልፍ የድጋፍ ሰልፍ አድርጎ ወጥቷል። ሰልፉ ላይ ደግሞ እንዳስተዋላችሁት ከሆነ በእንግሊዝኛ የተጻፈ መፈክር አለ። ህፃናትም ተማሪዎችን ይዘውት ግን መፈክሮቹ የሆነ የተጫነ እንደሆነ ያስታውቃል። በግድም የወጣ ሰልፍ እንደሆነ ያስታውቃል። አሁን ስለዛ ላወራ አይደለም። ብዙ ስለ fake ድጋፍ ሰልፉ ከቤተ ክርስቲያን ተሰብስበው ብልጽግና ደግፎኛል ስላላቸው ሰዎች የሴፍቲኔት ተጠቃሚዎች ስለሌሎች አይደለም፣ እሱን ታውቁታላችሁ። ግን ሁነቱን ብልጽግና በፖለቲካም ይሄ አፋባ ውስጥ ያለውን ሁኔታ ለፖለቲካም ነጥብ ለማስቆጠር ተጠቅሞበታል። በጦርም ነጥብ ለማስቆጠር ተጠቅሞበታል። ውጤት አምጥቷል ወይ አላመጣም ወይ የሚለው እንግዲህ ለእናንተ ነው የምትወው። በውጊያው በኩል ሁሉም ፋኖች፣ ሁሉም ቀጠና ያሉ ፋኖች ውጊያውን በሚገባ መክተው እንደተለመደው የመጣውን የብልጽግና ኃይል በከፍተኛ ሁኔታ የመጣውን ተጭኖ የመጣውን የብልጽግና ኃይል ማሸነፋቸው ይታወቃል። በፖለቲካ ደግሞ ሰልፉን አይታችሁታል። ሰልፉ ላይ የተገኘውን የድጋፍ ሰልፉ ላይ የተገኘውን ቁጥር፣ መልእክቱን ሁሉም አይታችሁ ሁላችሁም የየራሳችሁን የሆነ ግንዛቤ ትወስዳላችሁ ብዬ አስባለሁ። ሌላው ደግሞ የጎጃምን ፋኖ የጎጃምን አማራ ከሌሎች የመነጠል እንቅስቃሴዎች በሰፊው እየተካሄዱ ነው። ይህ የሚካሄደው በማን ነው? በብልጽግናና የአማራን አንድነት በማይፈልጉ ኃይሎች መካከል የተጠቂነትና የአጥቂነት ስሜት እንዲፈጠር እየተደረገ ነው። የአፋብኃን አፋባ ውስጥ የተስተዋለውን ጉዳይ አስመልክቶ ከአፋባ ውስጥ ያሉ ሶስቱ ድርጅቶች በአንድ ናቸው፣ አንደኛው ድርጅት በአንድ ነው በሚል መከፋፈል ያለ በማስመሰል ፕሮፓጋንዳዎችን በመንዛት ብልጽግና ከፍተኛ የሆነ ስራ እየሰራ ነው። የጎጃም አማራን መነጠል ከሌላው መነጠል አይቻልም። አማራ አንገቱ አንድ ነው እንላለን፣ በአንድነት እናምናለን። ተከፋፍሎም ደግሞ የሚያሸንፍ የለም። ነገር ግን ብልጽግና ከተካነበት ነገር አንዱ አንድነትን መበተን ማጥፋት ነው። ስለዚህ ሁኔታውን እየተጠቀመበት ነው። አንደኛ የተበዳይነት ትርክት የመፍጠር፣ በጣም ብዙ fake account ኦች በቃ እኛ እኮ በራሳችን እንቆማለን በሚል ጎጠኝነትን የማስፋፋትና የተነጣይነት ስሜት እንዲኖር እየተደረገ ነው። በዚህ ሁኔታውን ተከትሎ እንደዚህ አይነት ስሜቶች በሰፊው ይንጸባረቃሉ። ሌላው ደግሞ ራሱ ብልጽግና እንደምታውቁት የአማራ ባለሀብቶች እንዳጠቃላይ የብልጽግና ከዳሚ እንደሆኑ ይታወቃሉ። ብልጽግና በሚያደርጋቸው ፕሮጀክቶች በሚያደርጓቸው ነገሮች በሙሉ ከፊት ተሰልፈው ለአማራ ሕዝብ ጥቅም ሳይሆን ለብልጽግና ጥቅም እንደሚሰሩ ይታወቃሉ። እስከዛሬም በግልጽ የአማራን ትግል በግልጽ አይደለም በስውርም የአማራን ትግል የሚደግፍ የአማራ ባለሀብት የለም። ሁሉም ከብልጽግና ጎን የተሰለፉ እንደሆኑ ይታወቃሉ። እከሌ ባለሀብት ጥሩ ነው፣ እከሌ ባለሀብት ለማጥፋት ነው የሚል ነገር የለም። አብዛኞቹ የአማራ ባለሀብቶች፣ የአማራ ልሂቃን የአማራን ትግል እየደገፉት እንዳልሆነ እናውቃለን። ግን ይህን ሁኔታውን ተጠቅሞ አንድ ደብዳቤ ወጥቷል አይደል? I mean የባንክ statement አንድ የጎጃም ባለሀብት የሆነ ለብልጽግና ለኮሪደር ልማት ለወለጋ የኮሪደር ልማት በሚል 20 ሚሊዮን ብር የሰጠበት የባንክ statement ወጥቷል። ይህ statement ያለው ብልጽግና ላይ ነው። ለምን ወጣ? ማን ወጣው? ለወለጋ ኮሪደር ልማት አንድ የጎጃም ባለሀብት ሰጠ የሚለውን ነገር ለምን ማውጣት አስፈለገው? የጎጃምን አማራ ከሌላው አማራ የመነጠል አንዱ ስራ አይደለም። ሌላው ደግሞ በህሊና እስረኞች ላይ ከብልጽግና ከአብይ አህመድ ተላልፏል ተብሎ በሚል የሰማሁት ከህሊና እስረኞች ላይ ራሱ በጣም የመለያየት ለመፍጠር ከጎጃም የመጡ አማራዎችን የህሊና እስረኛዎችን እነሱ ሳይፈቱ ሌሎች እንዲፈቱ ይደረግ፣ የሚል ነገር የመነጣጠል ስራ እየተሰራ እንዳለም ሰምቻለሁ። ሌሎችን በዋስ መልቀቅ፣ የጎጃም አማራዎች ከሆኑ ደግሞ የዋስትና በተመሳሳይ case የተከሰሱ ግማሾቹን በዋስ እንዲለቀቅ መፍቀድ፣ ከጎጃም ከሆኑ እንዳይለቀቅ መፍቀድ። ይህ ከምን የመጣ ነው? የጎጃምን አማራ የመነጠል የተጠቂነት ስሜት እንዲኖረው የማድረግ ስራ ከብልጽግና ሆነ ተብሎ እየተሰራበት ነው። ማህበራዊ ሚዲያ ላይ ታስተውላላችሁ። እኛ ድሮም ተጠቅተናል የሚል በጣም ብዙ በ fake account ስም የወጣ ብዙ ነገር እያስተዋልን ነው። ይህ ለምን ከየት መጣ የሚለውን ነገር ማየት ያስፈልጋል። ይህንን የምለው ለምንድን ነው? ሁላችንም ተለያይተን አንድንም። የጎጃም አማራ ጥቃት ደግሞ የጎጃም ብቻ አይደለም። የወሎ አማራ ጥቃት የወሎ ብቻ አይደለም። የጎንደሩም የሸዋውም በተመሳሳይ ነው። አንዳችን ስንጠቃ ሁላችንም እንጠቃለን። ተለይተንም አንድንም፣ በመለያየትም አንድንም። የአንደኛው ጥቃት ደግሞ ለአንደኛው ክብር ሊሆን አይችልም። ይህንን ሁላችንም እናውቃለን። ግን ብልጽግና ይህ እንዲሆን እየተጠቀመበት ነው። የመነጣጠል ሴራ የጎጃምን አማራ የጎጃምን ፋኖ የመነጣጠል ሴራ እየሰራ ነው። ይህ የብልጽግና ነው ወይ? የብልጽግና ብቻ ነው ወይ? ይህ ስራ የብልጽግና ብቻ ነው ወይ? በፋኖ ውስጥም ሆነው ይህንን አጀንዳ የሚያራምዱ የሉም ወይ የሚለውን ነገር መጠየቅ እፈልጋለሁ። እዚህ የሉም ወይ? አፋባ ውስጥ ቅድም እንዳልኳችሁ ዶክመንቶች፣ ደብዳቤዎች ይወጣሉ። ከውስጥ አይደለም እየወጡ ያሉት። እንደኔ ባለኝ መረጃ ሌላ አፋባ ውስጥ አፋባህን ለመጥለፍ የሚሞክር ኃይል አለ፣ ቡድን አለ። ያ ቡድን ማን ነው? ያ ቡድን ውስጥ ከውስጥም ከውጭም ሆኖ የአማራን አንድነት ለመበተን እየሰራ አይደለም ወይ? ይህንን ነገር እንድታስተውሉ ትፈልጋለሁ። መረጃዎች የሚያሳዩት እነዛ ናቸው። ወደ ማኒፌስቶ እንምጣ። እስኪ ስለ ማኒፌስቶ እናውራ። በአማራ ፋኖ ስም፣ በአማራ ፋኖ ብሔራዊ ኃይል ስም የወጣ፣ እስካሁን ግን ከፋኖዎች የኛ ነው ብለው ያላረጋገጡት፣ እስካሁንም ደግሞ የኛ አይደለም ብለው ያልነገሩን አንድ ማኒፌስቶ እየተዘዋወረ ነው፣ ቆይቷል። እኔ አሁን በቅርብ ነው የደረሰኝ። በዚህ በ2 በ3 ቀን ውስጥ ነው የደረሰኝ። ግን በ screenshot ሆኖ ከሳምንት በላይ አይቼዋለሁ። ማን ያወጣው ይሄንን? በፋኖ ስም በአማራ ፋኖ ብሔራዊ ኃይል የሚለውን ሎጎ ተጠቅሞ ማን ያወጣው? ውስጡ ያለው ነገር ትክክል ሆነም አልሆነም የትኛውንም ነገር በአንድ ድርጅት ሎጎ ሲወጣ ባለቤት አለው ማለት ነው። ባለቤቱ ደግሞ አፋብኃ ካልሆነ ማን ነው? አንደኛው። ሁለተኛው ማኒፌስቶ ውስጥ ለአማራ ትግል ለአማራ ሕዝብ ይጠቅማሉ። በማኒፌስቶ ውስጥ የተጠቀመው ወይም ደግሞ የተንጸባረቀው ነገር ለአማራ ትግል ለአማራ ፋኖ የሚጠቅም ነው የሚጎዳ ነው፣ ለአማራ ሕዝብ የሚጠቅም ነው የሚጎዳ ነው የሚለውን ደግሞ እንይ። እንዳልኳችሁ እዚህ ጋር አንድ ነገር እንድትይዙልኝ፣ በአማራ ፋኖ ብሔራዊ ኃይል ስም የወጣ እስካሁን ደግሞ ፋኖች የኔ ነው ያላሉት፣ የጠየኳቸውን ፋኖች አሉ፣ ይህን ነገር ታውቁታላችሁ ብዬ አናውቀውም ያሉኝ የፋኖ አመራሮች በአመራር ደረጃ አሉ። የኔ ነውም ያለም የፋኖ አመራር እስካሁን አላገኘውም። ነገር ግን የማያውቁት አሉ። የማያውቁት የፋኖ አመራሮች ከማዕከላዊ ኮማንድ ውስጥ አባላት የሆኑ ለዚህ document ግን የማያውቁት አሉ። ስለዚህ ማን ነው የጫነው የሚለውን ነገር ደጋግሜ ይለዋሉ። ምክንያቱም አፋብኃን ሊያፈርስ የተዘጋጀ የውጭ ኃይል እንዳለ ስለሚያሳይ ስለሚጠቁም ነው። ማኒፌስቶ እውቅና የለውም፣ ለድርጅቱ እውቅና የለውም፣ ስም ይዟል በሚል ይዘ ነው እናውራ። ማን የጻፈው ይህን ማኒፌስቶ? የአማራን ታሪክ የማያውቅ፣ የአማራን ሕዝብ የማይረዳ፣ ታሪኩን፣ ባህሉን፣ ማንነቱን የማያውቅ ሰው እንዴት ስለ አማራ ማኒፌስቶ ለማዘጋጀት ይነሳሳል? ማኒፌስቶ የሚያሳየው ያ ነው። የአማራን ታሪክ አያውቁም። የአማራ ሕዝብ ራሱ የአማራን ሕዝብ ከሕዝብ የሚያጣላውን አያውቁም። የስም አጠቃቀማቸው በዝርዝር እንይ። እንዳልኳችሁ አንደኛው ማኒፌስቶ ተብሎ የቀረበልን ማኒፌስቶ የአማራን ሕዝብ ታሪክ፣ ባህል የማያውቅ ነው፣ የሚክድ፣ በተሳሳተ መንገድ የገለጸ ነው። ሁለተኛው ደግሞ አማራና አገው የሚል ትርክት ፈጥሮ ለጸብ የሚጋብዝ፣ የአገውን ሕዝብ ከአማራ የሚነጥል፣ አገውና አማራ ብሎ አማራ ደግሞ ሌላ አገውና አማራ የሚል ክፍፍል፣ politically ነው የማወራችሁ። የአገውና የአማራ ሕዝብ የተለያየ ነው እያልኳችሁ አይደለም። እንደ ማኒፌስቶ ግን አገውና አማራ የሚል ነገር ፈጥሮ እርስ በርስ ግጭት ውስጥ የሚያስገባ አደገኛ መዘዝ ያለው ነገር ገና ከጅምሩ ከገጽ 1 ጋር ስትሄዱ የምታገኙት በአማራና በአገው መካከል ጸብ ለመፍጠር ያቀደና ያለመ ታሪክን መሰረት ያደረገ ጽሁፍ ነው የምታገኙት። የአማራ መንግስት የሚጀምረው የዛግዌ ስርወ መንግስት ወድቆ የይኩኖ አምላክ ስርወ መንግስት Solomonic dynasty ሲነሳ ነው ይላል። በመሰረቱ የአማራ የሚባል መንግስት ነበሩ። አማራ ነገስታት ነበሩ። የኢትዮጵያ ነገስታት ነበሩ። የአማራ ነገስታት ነበሩ። የኢትዮጵያ ናቸው።
እንደ አማራ ራሱን define አድርጎ ኢትዮጵያን ያስተዳደረ መሪ የለም በታሪክ። ግን ምን ይላል ማኒፌስቶ? የአማራ ስርወ መንግስት የጀመረው ብሎ ይጀምራል። አንደኛ እንደዚህ የሚባል የለም። የኢትዮጵያ ነገስታት እንጂ የአማራ አልነበሩም። ጠላቶቻችን እናንተ ስትገዙ ኖራችኋል የሚለውን ትርክት የሚያጠናክር እና ትክክለኛ ነው የሚል ነገር ተንጸባርቆበታል። ሁለተኛ ደግሞ አማራና አገው የሚል ክፍፍል ፈጥሮ የዛግዌ dynasty ሲወድቅ፣ የዛግዌ dynasty የቤተ አማራ፣ ዛግዌ dynasty የቤተ አማራ ነበረ ማዕከሉ የነበረው። ማዕከሉን ቤተ አማራ ያደረገ የዛግዌ dynasty ወድቆ ማዕከሉን ሸዋ ያደረገ የይኩኖ አምላክ የ Solomonic dynasty ሲነሳ፣ የሰለሞን ስርወ መንግስት ሲነሳ የአማራ መንግስት ጀመረ። ምን ማለት ነው? የዛግዌ dynasty ስርወ መንግስት የአማራ አይደለም እንድትሉ ያስቻላችሁ ምንድን ነው? ቤተ አማራን ማዕከሉ ያደረገ ትልልቅ ስልጣኔዎችን የሰራው የዛግዌ ስርወ መንግስት የአማራ አይደለም ብላችሁ የሰለሞንን ደግሞ የይኩኖ አምላክን ወይም ደግሞ ሸዋ ያለውን የአማራ ነው እንድትሉ ያስቻላችሁ ምንድን ነው? መነሻችሁ ምንድን ነው? ታሪካዊ ምክንያታችሁ ምንድን ነው? እንደምታውቁት ህወሓትም ኦነግም ኦህዴድም ታሪክን ለፖለቲካ አውለውታል። ለፖለቲካ መሳሪያነት መጠቀሚያነት አውለውታል። በተመሳሳይ ሁኔታ በተመሳሳይ አካሄድ የአገው ህዝብ የዛግዌ dynasty ወድቆ የ Solomonic dynasty ተነሳ በሚል በህዝብና በህዝብ መካከል ግጭት ለመፍጠር ያለመ ሆን ተብሎ የተጻፈ፣ በስተትም የታሪክ እውቀት ከማጣት አይደለም፣ ሆን ተብሎ በሁለቱ ህዝብ መካከል ጸብ ለመፍጠር። እኔ ህዝቡን እንደ ሁለት አላየው፣ እንደ አንድ ነው የማየው። አገው የአማራ ህዝብ ክፍል ነው። እንደ ጎጃም፣ እንደ ሸዋ፣ እንደ ወሎ፣ እንደ ጎንደር። ከዛም ወጡ ከክልሉ ውጭ ያለው እንደ ቢዛሞ፣ እንደ አርሲ፣ እንደ አጠቃላይ ከክልሉ ውጭ እንዳለው አማራ አንድ ክፍል ነው። አማራነት ማስተሳሰሪያችን ነው ብዬ ነው የማምነው። ግን ማኒፌስቶ ብሎ ማኒፌስቶ የትግል መርህ ነው። በፋኖ ስም የወጣ ነው። ፋኖ ውድ መስዋዕትነት የከፈለ ነው። የአገውን ህዝብ ከአማራነት ለመነጠል ሆን ተብሎ የተጻፈ ነገር ነው። እዚህ ትግል ውስጥ የአገው ተወላጆች የሉም እንዴ? አሉ እኮ። የጎጃም አገው ምድር ክፍለ ጦር የለም እንዴ? በትግሉ ውስጥ ምንድን ነው ለማሳየት የተሞከረው? ምንን አስባችሁ ነው ከዛ ጀምራችሁ የጻፋችሁት? የተጻፈው ነገር አሁን ያለውን ትግል የሚከፋፍል፣ የአገው የአማራ የሚል ትርክት ፈጥሮ ህዝቡን ወደ ግጭት የሚወስድ፣ አሁን አሉ በፋኖ ውስጥ ያሉ የአገው አመራሮችን እንዲነጠሉ የተነጣይነት ስሜት እንዲያሰማ የሚያደርግ ነገር ነው የተጻፈው። የተጻፈው ደግሞ በጣም በሚያሳዝን ሁኔታ በአማራ ፋኖ በፋኖ ስም የሄዳችሁበት ርቀት እጅግ በጣም አደገኛ ነው እና ይሄ የማን አጀንዳ ነው? ይሄ ለአማራ ህዝብ ፍላጎትና ጥቅም የቆመ ሰው ይህንን እንደ አጀንዳ ብሎ አያመጣም። ልክ እንደ ህወሓት፣ ልክ እንደ ኦነግ ታሪክን ለህወሓት እከሌ የሚባል ጨቋኝ ነው፣ እንደዚህ ተደርጓል በሚል ነገሮችን ላለመጥቀስ ነው በሚል መነሻ የአንዱን ህዝብ ወደ አንዱ ህዝብ ጠላት ለማድረግ የተጠቀመበትን አይነት አካሄድ፣ ተመሳሳይ አካሄድ የዛግዌ ስርወ መንግስቱ ወድቆ የይኩኖ አምላክ ሲነሳ የአማራ መንግስት በይፋ ተጀመረ የሚል አካሄድ አንዱን ጥሎ አንዱ እንደተነሳ ሆን ብላችሁ ታሪክን ለፖለቲካ መሳሪያነት ለመዋል የተደረገ ነው። ይህ እጅግ በጣም አደገኛ፣ በተለይ አሁን ያለውን ትግል ስናይ እጅግ ውድ ዋጋ የከፈሉ የአገው ፋኖ አመራሮችን ለማግለል፣ ብልጽግና እንደሚፈልገው ደግሞ አማራ ክልል ውስጥ ያለውን ልዩነት አጉልቶ ራሱ ብልጽግና እንደሚያደርገው ለመከፋፈል የሚሞክረው መንገድ እናንተ በአማራ ፋኖ ብሔራዊ ኃይል አፋብሃ ማኒፌስቶ ብላችሁ ያመጣችሁት ምን አስባችሁ ነው? እናንተ እነማን ናችሁ? ሌላው ቅድም አንስቼዋለሁ። የአማራ የሚባል ስርወ መንግስት ነበር ወይ? የአማራ የሚባል አለ? አሁን ያሉ ባለስልጣናት የኦሮሞ ፖለቲከኞች እንዲሁም ደግሞ በህወሓትም ዘመን የነበሩ የትግራይ ፖለቲከኞች እያየን በአይናችን እያየን ብዙ ነገር እያየን ይሄ ማሳያ አይሆንም እያልን እንኳን አይ ይሄ የብልጽግና መንግስት ነው የኦሮሞን አይወክልም ይላሉ። ህወሓትም ተመሳሳይ ነው፣ የትግራይን ህዝብ አይወክልም የህወሓት ነው ነው የሚሉ አይደል? የአማራ የሚባል አለ ወይ?
ሌላው ማኒፌስቶ ላይ ምን ይላል? የአማራ ፋኖ ብሔራዊ ኃይል መወለድና አስፈላጊነትን ለመረዳት በቅድሚያ አማራ ላይ የተደረገውን ጥቃት እውነታ መጋፈጥ ግድ ይላል ይላል። ገጽ 2። የአማራ ሕዝብ መዋቅራዊ ጥቃት ደርሶበታል። አሁንም እየተፈጸመበት ነው። ከ1983 ዓ.ም ጀምሮ በአማራ ሕዝብ ላይ እየደረሱ ያሉ ጥቃቶች መዋቅራዊ መንግስታዊ ቅርጽ ያላቸው ናቸው። ይህን በሚገባ አምናለሁ። በህወሓትም ህገ መንግስት ተቀርጾለት በመዋቅር ደረጃ የአማራ ህዝብ ከዝም ዝም ያለ ከ silence ዘር ማጥፋት ጀምሮ እስካሁን በይፋ የተገለጸ የዘር ማጥፋት ወንጀል ተፈጽሞበታል። ይህንን የሚክድ የለም። እናንተ የጻፋችሁት ግን እንዴት ነው? የአማራ ህዝብ አሁን ያለው የአማራ ህዝብ ይኖራል። የኢትዮጵያ ህዝብ አንድ አካል ነው። ከሁሉም ብሔር ጋር እየተጣላ እየተናከሰ እንዲቀጥል ነው እንደ ፍላጎታችሁ? አንድ ሰው እኔ በዚህ ስም መጠራት አልፈልግም ወይም አንድ ብሔር ስሙን ላለመጥራት ነው። ምክንያቱም እነሱ የማይፈልጉትም መጥራትም ክልክል ነው። እሱን ደግሞ አከብራለሁ። እኔ ስሜ መልካም ነው፣ መልካም መባል አልፈልግም ካልኩኝ ልታከብሩልኝ ይገባል አይደል? የምፈልገውን ስም ይዛችሁ ልትቀጥሉ ይገባል። በ60ዎቹ ዘመን ያላችሁ የአማራ ልሂቃን አንድ ስም ላይ ተጣብቃችሁ ለዚህ ህዝብ ዘላለማዊ ጠላት ለመግዛት የምትፈልጉት ለምንድን ነው? ኦሮሚያ ክልል እጅግ በጣም ብዙ አማራዎች አሉ። እናንተ ውጭ ሀገር ተቀምጣችሁ ስማቸው ይሄ ነው ይሄ ነው መጠሪያ ስማቸው አልፈልግም ካሉ ካልፈለጉ አልፈለጉም ነው። የግድ በዛ ስም መጠቀም ነበረባቸው እንዴ? በኦሮሚያ ክልል ያለው አማራ ምንም አይመስላችሁም? በእናንተ ጭፍንነት፣ በእናንተ ጠባብነት፣ ይሄ በጣም ግልጽ ጠባብነት ነው። እነግራችኋለሁ። አንጠቀምበትን ያሉ ህዝባዊ መጠሪያ ጠርቶ ይህ ህዝብ ለአማራ ህዝብ ጠላት ነው ብሎ መጻፍ ለአማራ ህዝብ በተለይ ከክልሉ ውጭ ላለው አማራ ጠላት መግዛት ነው። አልፈልግም ካሉ አልፈልግም ነው አንደኛ። ስለዚህ ለምንድን ነው እኔ ብዙ ጊዜ እላለሁ፣ እኔ የ60 ዘመን የአማራ ሊቃን ስለ አማራ ህዝብ ጥቃት፣ ስለ አማራ ፖለቲካ በተናገሩ ቁጥር በጣም ነው የምሳቀቀው። ንግግራቸው የአማራን ህዝብ መጠቃት ብቻ አይደለም የሚገልጸው፣ እንዲጠቃ በተለይ ደግሞ የብሔር ፖለቲካ ሰለባ የሆነውን ህዝብ የሚያነሳሳ ነው። ለካ ልክ ናቸው የሚያስብል ነገር ነው የሚናገሩ። በቃ ስማችን አይደለም ካሉ እኔ ገጹ ሄዳችሁ ማውራው ነገር ግልጽ ካልሆነላችሁ ከፈለጋችሁ PDF ኡን ማባዛት ካልሆነ ዋትሳፕ ላይ ወይ ቴሌግራም ላይ ላስቀምጥ እችላለሁ። ገጽ 4 ላይ የአማራ ህዝብ ጠላቶች ብለው የጻፏቸውን ሁለት የህዝብ ስያሜዎች ነው የምነግራችሁ። አንደኛው የትግራይ ህዝብ ብለው እንደ ህዝብ ነው ያስቀመጡት። አንደኛው ደግሞ የኦሮሞን ህዝብ መጠራት በማይፈልጉበት ስማቸው ጠቅሰው ነው ያስገቡት። ይህንን በየሚዲያ በየመጽሐፍ ስጽፉ ኖሯችኋል፣ አላቆማችሁም። ብዙ አስተያየት ደርሷችኋል ብዬ አስባለሁ። ያንን ደግሞ መናገራችሁ ልክ እንደ ድል ነው የምታዩት። እውነት ነው፣ አማራ ህዝብ ላይ መከራ በደል ደርሷል። የደረሰውን መከራና በደል ደግሞ ሲገለጽ ሌላውን አሁን ያለውን የአማራ ህዝብ ችግር ላይ በማያጋልጥ መልኩ መሆን አለበት። አንደኛ። ሁለተኛ የሌላውን ህዝብ መብት ማክበር ያስፈልጋል። ምክንያቱም እየኖርን ነው አብረን፣ ነገም እንኖራለን። ይዛችሁት የመጣችሁት ሰነድ አማራ ሀገር ያስፈልገዋል እንገንጠል የሚል አይደለም። እንደሱ አይነት ሀሳብ ካላችሁ ደግሞ ጽፋችሁ አምጡና እንነጋገርበት። አማራ ከሌላው ብሔር ጋር ይኖራል የሚል ሰነድ ወይም ደግሞ ሀሳብ ያለው ሰው የሌላውን ህዝብ እያንቋሸሸ ስድብ ነው ይሄ ስም ስድብ ነው ለኔ ስድብ ነው ብሎ ካሰበ በቃ ስድብ ነው። ለምን አታከብሩለትም? ለምን በስሙ አትጠሩትም? አንደኛ። ሁለተኛ እንደ ህዝብ ለአማራ ህዝብ ጠላት የምትገዙለት ለምንድን ነው? ይሄ በተለይ ከክልሉ ውጭ ያለው ህዝብ እንዴት ነው ወደፊት የሚኖረው? አሁን እስካሁን ካለው ከደረሰበት መከራ የዚህ የዘር ማጥፋት ተጋላጭ የሆነው ከ2 ዓመት እስከ 2 ዓመት በፊት ድረስ አሁን የክልሉ አማራ የዛ ተጋላጭ ነው። እጅግ በጣም አሰቃቂ ሁኔታ ጥቃት የደረሰበት ከክልሉ ውጭ ያለው አማራ ነው። አሁንም አለ በሚሊዮን የሚቆጠር። ለምንድን ነው ተጋላጭ የምታደርጉት? አንደኛ። ሁለተኛ የፋኖ ትግል በጥርጣሬ እንዲታይ ለምን ታደርጉታላችሁ? አሁን ላይ ፋኖች በዚህ 2 ዓመት ውስጥ ባሳዩት ከብልጽግና ጎን ተሰልፎ የመጣን የሌላ ብሔር ተወላጅ ከተማረከ በኋላ ሙሉ የሚያስፈልገው ነገር ገንዘብ ሰጠውት፣ ልብስ ቀይረውለት፣ በጤና ጤናውን ከታከመ ከቆሰለ አክመውት ነው የሚልኩት። የኦሮሞ ተወላጁን የደቡብ የትግራይ ተወላጅ እንደዛ ነው የሚያደርጉት። የተማረኩትን በሰላም ነው የሚሸኟቸው። ይህም ደግሞ ለፋኖ መልካም ስም አስገኝቶለታል። የፋኖ ትግል የሀቅ ነው፣ የፍትሃዊነት ነው፣ መኖር ስላልቻሉ ነው እንጂ የብሔር ጥላቻ ኑሮባቸው አይደለም የሚል መልካም ስም ያገኘ ፋኖ በምግባሩ ነው። ያንን ለምንድን ነው የአማራ ትግል በፋኖ ስም የሆነ ማኒፌስቶ ብላችሁ ጽፋችሁ የህዝብ ስም የአማራ ህዝብ ጠላቶች ብላችሁ የህዝብ ስም ጽፋችሁ ለፋኖ ወይም ለአማራ ጠላት የምትገዙለት ለምንድን ነው? የአማራ ህዝብ እንደምታውቁት በተበታተነ ሁኔታ ነው የሚኖረው በመላው ኢትዮጵያ የሌለበት የለም። ደግሞ የፋኖን ትግል በጥርጣሬ እንዲታይ የሚያደርግ ማኒፌስቶ ብላችሁ ይዛችሁ የመጣችሁት የማንን ዓላማ ለማሳካት ነው? እናንተ የአማራ ተቆርቋሪዎች ናችሁ ወይስ በአማራ ላይ ፋኖ ያገኘውን ስም የፋኖ ማኒፌስቶ ብሎ ፋኖ ያገኘውን ስም ለማጥፋት በሚመስል ሁኔታ የህዝብ ስም እንደ ጠላትነት ጠላቶቻችን እኮ የአማራ ህዝብ ጠላት ብሎ የህዝብ ስም መጻፍ ለምንድን ነው የሚያስፈልገው? በጣም ልክ ያልሆነና የአማራን ፋኖ ትግል የሚጎዳ ነው፣ ስም የሚያጎድፍ ነው። ሌላው ህዝብ ሌላው የኢትዮጵያ ህዝብ የአማራን ትግል በተንሸዋረረ መልኩ እንዲያይ የሚያደርግ ነው። የፋኖን ትግል ስም የሚያጠፋ ነው። የአማራን ህዝብ ደግሞ አሁንም ድረስ ከክልል ውጭ የክልል ተብሎ የአማራን ህዝብ የማይመጥን ክልል ተብሎ ከተሰጠ ውጭ ያለውን ለጥቃት የሚያጋልጥ ነው። ለጥቃት የሚያጋልጥ ማኒፌስቶ ብላችሁ ማኒፌስቶ የትግል መሰረት ነው አይደል? ይህ ማኒፌስቶ በእናንተ እሳቤ ይህንን document ይዛችሁ ቁጭ ብላችሁ ፋኖ የሚታገለው ለዚህ ነው ብላችሁ እንደዚህ አይነት መርዝ የሆነ ነገር ይዛችሁ ስትቀርቡ ብልጽግና ይጠቀምበታል። ብልጽግና ካልጻፈው ማለት ነው። ሌላው ደግሞ የአማራ ህዝብ ጠላቶች ብላችሁ የፈረጃችኋቸው ከህዝብ ውጭ ድርጅትም በመሀል ሰንቅራችኋል። ግን ድርጅት ብቻ መጻፍ ትችሉ ነበር። የአማራ ህዝብ ጠላት ህወሓት ነው፣ የአማራ ህዝብ ጠላት ኦህዴድ ኦነግ ነው ብላችሁ ማስቀመጥ ትችላላችሁ። ህዝብ ግን የአማራ ህዝብ ጠላት ብላችሁ የህዝብ ስም መጻፍ አልነበረባችሁም። ሌላው ደግሞ እዛው ጋር የአማራን ኃይል ከቀጠናው ራሱ ከቀጠናው ጋር ታሪካዊ ጠላቶቻችን ብላችሁ የጻፋችኋቸው የሀገር ስሞች የአማራውን ኃይል በጥርጣሬ እንዲያዩ የሚያደርግ ነው። የጻፋችሁት በአማርኛም በእንግሊዘኛም ነው። ማኒፌስቶ ይደርሳችኋል። እያንዳንዱ ሰነድ የሚወጣ ሰነድ በሙሉ ይደርሳል። መድረስ ላለባቸው አካላት ይደርሳል። የውጭ ጠላት ብላችሁ አስቀምጣችኋል። ሱዳን፣ ሶማሊያ፣ ግብጽ ታሪካዊ ጠላት ከአማራው ጋር። እነዚህ ሀገራት ታሪካዊ በታሪክ ታሪክን መሰረት ያደረገ ግጭት ካላችሁ ያላችሁ ከኢትዮጵያ ጋር ነው። አሁን ላይ ደግሞ በፖለቲካ ቋሚ ወዳጅ ቋሚ ጠላት የለም። ዘመን ይቀየራል፣ ታሪክ ይቀየራል፣ የፖለቲካ ግንኙነት ይቀየራል። እንኳን አይደለም የጥንት ታሪክ አይደለም በዚህ አሁን በዚች በ7 በ10 ዓመት ውስጥ የቀጠናው ፖለቲካ እንዴት እንደተቀያየረ የምናውቀው ነው። እንደ ፋኖስ ፋኖ የፖለቲካ ኃይል ሆኖ ተነስቷል። ዓላማው የኢትዮጵያን ስርዓተ መንግስት ከሌሎች ብሔሮች ጋር ሆኖ መቆጣጠር ነው። በቀጠናው ያሉ ኃይሎች ደግሞ የአማራውን ኃይል እንደ ስጋት ሊያዩት አይገባም። አይደለም እናንተ እዚህ ማኒፌስቶ ላይ ታሪካዊ ጠላት ብላችሁ ስታስቀምጡ ሱዳን፣ ሶማሊያ፣ ግብጽ ታሪካዊ ጠላት ብላችሁ ስታስቀምጡ ለፋኖ ወዳጅ ነው ጠላት እየገዛችሁ ያላችሁ። የአማራ ማኒፌስቶ ብላችሁ እነዚህን ሀገራት ፈርጃችሁ ያስቀመጣችሁት ለምንድን ነው? የአማራውን ፖለቲካ ከሀገር ውስጥም አቆራርጣችሁት ከብሔሮች ጋር ከሌሎች ብሔሮች ጋር እንደገና ደግሞ ወጣችሁ ከቀጠናውም አቆራርጣችሁት። ምን እንዲሆን አስባችሁ ነው? ውጤቱ ምን እንዲሆን አስባችሁ ነው? ፋኖ ማድረግ ካለበት እንደ አንድ ፋኖ እንደ አማራ ትግል ከቀጠናው ከኢትዮጵያ ውስጥ ብቻ ሳይሆን የቀጠናውን ኃይል በተለይ ምስራቅ አፍሪካ ወይም የአፍሪካ ቀንድ ካሉ ሀገሮች ጋር ትስስር መፍጠር ነበረበት፣ ግንኙነት ማድረግ ነበረበት። እንደ አንድ የፖለቲካ ኃይል ፋኖ በምስራቅ አፍሪካ ተሰሚነት ያለው ተጽዕኖ ያለው ኃይል ነው ብለናል እንላለን አይደለም እንዴ? ተገዳዳሪ ኃይል ሆኖ ወጥቷል የፋኖ ኃይል። ይህንን ኃይሉን ደግሞ ሌሎች በጠላትነት ወይም በስጋት እንዲያዩት አይደለም መደረግ ያለበት አይደለም። በቃ ሁሉም የአፍሪካ ሀገራት ወይ ደግሞ ኢትዮጵያ ጋር ጸብ ያላችሁ በሙሉ የአማራው ጠላት ናችሁ፣ ስለዚህ እንጠንቀቃችሁ የሚል ያረጀ ያፈጀ ፖለቲካችሁን እዛው ያዙት። ይሄ የኛ ትውልድ ነው። በ1960 ጀምራችሁ በሁለት የተከፋፈለ እከሌና እከሌ የሚባል እርስ በርስ ግጭትና ፖለቲካ እንደ ፖለቲካ አድርጋችሁ ስትሰሩ የነበራችሁ ሰዎች ይህን ትውልድ እንኳን እስኪ ተውት፣ እረፍት ስጡት። አማራ ነው የሚል አስተሳሰብ ስታራምዱ የነበራችሁ እስካሁንም ድረስ በኢትዮጵያና በአማራ መካከል መለየት ድንበር መለየት ያቃታችሁ አንድነቱንና ተያያዥነቱን መለየት ያቃታችሁ፣ የአማራውን ሕዝብ ለብቻው ከኢትዮጵያ ተለይቶ ለብቻው በሁሉም ከጎረቤት ሀገራትም ከዓለም አቀፍ ኃይሎችም እየተጠላ ነው የሚል ትርክት ስትነዙ የነበራችሁ፣ እሺ ይሁን። አሁን ደግሞ አሁን ያለው የአማራ ትውልድ ሰላም እንዲፈጥር፣ የሚኖርባት ኢትዮጵያን እንዲያገኝ፣ በኢትዮጵያ ውስጥ በሰላም እንዲኖር፣ ያንን ደግሞ የሚያነብር ስርዓተ መንግስት እንዲፈጥር ፍቀዱለት። ከታሪካዊ ጠላቶቻችን እነዚህ ኃይሎች ለምንድን ነው ከአማራ ህዝብ ብቻ ጋር የሚጣሉት? ለአማራ ህዝብ ታሪካዊ ጠላት ናቸው ተብሎ ተፈርጆ የተቀመጡት ዛሬ ብልጽግና በእንግሊዝኛም ጽፋችሁታል። ብልጽግና ሄዶ እስኪሰጣቸው አይጠበቅም። እነሱ እያንዳንዱ ነገር ባንክሮ ይከታተሉታል። እንኳን የፋኖ ኃይልን አይደለም፣ እንኳን ለመንግስትነት የመንግስትን ስልጣን ለመቆጣጠር ያሰበውን ኃይል አይደለም፣ የትኛውንም ነገር የትኛውንም መረጃ የሚያልፋቸው አይደሉም። ለምንድን ነው ፈረጃችሁ የአማራን ህዝብ የፋኖን ትግል በጥርጣሬ እንዲታይ ለምን ታደርጉታላችሁ? ከውጭም ከውስጥም ምንድን ነው አላማችሁ? እያወራን ያለ ነው የተወሰኑ ለጊዜው ግልጽ ያልሆኑ ቡድኖች በአማራ ፋኖ ብሔራዊ ኃይል ስም ማኒፌስቶ ብሎ ስላወጡት ሰነድ ነው። የአማራ ትግል የፋኖ ትግል የአማራ ትግል ነው። የፋኖ ትግል ለአንድ ለተወሰነ ሃይማኖት የተሰጠ ትግል አይደለም። ሁሉም የሁሉም ነው። ምን ይላል ሰነዱ? የአማራ የነፍስ እምብርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአማራ ማንነትና ብሔራዊ ቅርስ የማትለይ ተቋም ናት ይላል። ሌላውስ የአማራ ሙስሊሙስ ይለያል? ፕሮቴስታንቱ ይለያል? ሌላው አማኝስ ይለያል? የሚለያለው ለምንድን ነው ሃይማኖትንና አማራውን አጣብቃችሁ ልታመጡበት ወይም ልትስሉት የፈለጋችሁት በምን ምክንያት ነው? እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ችግር ደርሶባታል። ካህናቶች በአሰቃቂ ሁኔታውንም ድረስ እየሞቱ ነው። ቤተክርስቲያን ተቃጥለዋል። ብዙ ብዙ ነገሮችን በደሎችን ማንሳት ይቻላል። ብዙ መከራ ደርሶባታል የኢትዮጵያ። የአማራው ብቻ ግን አይደለች። የአማራውም ትግል ሃይማኖትን መሰረት ያደረገ አይደለም። በወለጋ ያለቁት በብዛት ሙስሊም አማራዎች ናቸው። እንደውም አልጠቀሳቸው፣ ብዙም አልጠቀሳቸው። ብልጽግናን የሚነካ ብልጽግናን ተጠያቂነት የሚያደርግ አልጠቀሳችሁም። ብዙ ማኒፌስቶ ላይ አይልም። ብልጽግናን ጠላቴ ነው አይልም። እንደውም አጠቃላይ ማኒፌስቶ በአማራ ሕዝብ ላይ ዘር ማጥፋት ወንጀል ተፈጽሟል ስንል በወለጋና በመተከል በብዛት በተለይ በወለጋ ያለቁት ሙስሊም አማራዎች ናቸው። የአማራ የህልውና ትግል መሰረት መነሻ የሆነው ዋና ማቀጣጠያ የሆነው የተፈጸመው የዘር ማጥፋት ነው አይደል? እና ሃይማኖት እዚህ ጋር እንዴት አድርጋችሁ ነው ያገናኛችሁት? እውነት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር ደርሶባታል። ችግሩን ግን የሚፈታው እንደ ኢትዮጵያ ነው እንጂ የአማራው ፋኖ ከሃይማኖት ጋር ተገናኝቶ ወይም ደግሞ የተለየ የአማራ ፋኖ የተለየ ለአንድ ሃይማኖት የተለየ ቦታ ሰጥቶ ያንን ሃይማኖት ላስጠብቅ ነው የሚል የለም። እስከዛሬ የትኛውም ፋኖ እንደዚህ ሲል ሰምቼ አላውቅም። የኦርቶዶክሱ የተለየ ተጠቅቷል፣ የሌላው አልተጠቃም ያለ ፋኖ ገጥሞኝ አያውቅም። ይህ ጦርነት መንፈሳዊ ጦርነት ነው ብላችኋል፣ ጽፋችኋል ቃል በቃል አይደለም። ህልውናን የማስከበር ጦርነት ነው። ሃይማኖታችን ተነክቷል ካላችሁ መንፈሳዊ ጦርነት የሚባል የለም። መንፈሳዊ ጦርነት በውጊያ የለም፣ በጸሎት አለ፣ በሱባኤ አለ። እንደዚህ ብላችሁ ካሰባችሁት ሃይማኖቱ በሚፈቅደው መልኩ ሂዳችሁ በጾም በጸሎት በክርስቲያናዊ መንገድ በጠበቀ መልኩ መታገል ትችላላችሁ። ይህንን አስተሳሰብ የጻፋችሁ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠቅታለች፣ የምናደርገው መንፈሳዊ ውጊያ ነው ብላችሁ ከፋኖ ትግል ላይ አትለጠፉ። ተጠቅታለች ካላችሁ ሂዳችሁ በመንፈሳዊ ጦርነት ካላችሁ ይሄ አሁን ያለው የአማራ የህልውና ጦርነት ነው እንጂ መንፈሳዊ አይደለም። ከኢትዮጵያ ኦርቶዶክስ ጋር የሚያገናኘው ነገር የለም። እውነት ነው፣ ፋኖቹ ሃይማኖትንም የማስከበር የሁሉንም ሃይማኖቶች እኩል የመኖር እንዳይጠቁ የማድረግ የማስከበር ኃላፊነት አለባቸው። ከትግል ዓላማዎች ውስጥ ነው። እኔም ኦርቶዶክስ ነኝ። የኦርቶዶክስ ጥቃት የትኛውም ብሔር ኦርቶዶክስ ጥቃት እንደ አንድ ሃይማኖተኛ ይሰማኛል። ነገር ግን የአማራ ፋኖ ብቻውን ተለይቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠቅታለች፣ ዋና ዓላማ ይሄ ነው ብሎ ሌላውን ባገለለ መልኩ የሚታገልበት ምክንያት የለውም። እኩል ነው የሚያቸው ሁሉ ነው። እናንተ ሆን ብላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን የአማራው ልብ ናት እንዴ!
ሌላውስ ሙስሊሙ አይደለም? መስጊድ አልፈረሰም፣ አልተቃጠለም። ወላሂ ካሁን በኋላ አማራ አልሆንም እያለች ያቺ ምስኪኗ አይሻ ምንድናት እሷ? የአማራ ፋኖ እሷን እንዴት ሊያያት ነው? እንዴት አስባችሁ ነው? በአማራ ፋኖ የትግል ማኒፌስቶ ብላችሁ እንደዚህ አይነት ከሃይማኖት ጋር ሌላውን ሃይማኖት የሚያገል፣ የሙስሊሙ ተከታይ የፋኖን ትግል በጥርጣሬ እንዲመለከተው ብልጽግና ከሚዘምትበት፣ እነሱ እኮ የሃይማኖት ናቸው እያለ ይዘምታል አይደለም? በተለይ ሙስሊም ማህበረሰብ በብዛት በሚኖርባቸው አካባቢዎች እንደ ፖለቲካ ማስፈጸሚያ አድርጎ ብልጽግና የሚሰራበት ይህንን አጀንዳ ነው። እናንተ ይህንን አጀንዳ የፋኖ አጀንዳ ነው፣ ማኒፌስቶ ነው ብላችሁ የጻፋችሁበት ምክንያት ምንድን ነው? መንፈሳዊ ጦርነት ነው ካላችሁ እንዳላችሁት መንፈሳዊ ጦርነት እኔ የማውቀው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው በጾም፣ በጸሎት፣ በስግደት ነው። መንፈሳዊ ጦርነት ውጊያው ከሰይጣን ጋር ነው። ይሄ ብልጽግና መንፈሳዊ ሰይጣናዊ ነው፣ እያጠቃን ነው፣ ሃይማኖታችንን አጥቅቶናል ካላችሁ፣ even በውጊያም ነው ደግሞ ይህንን የምናስከትል ካላችሁ ውጡና ውጡ። ይህን ማኒፌስቶ ይዛችሁ የሚታገልላችሁን ሰው ፈልጋችሁ በእንደዚህ አይነት አለመሆን አምንበታለሁ ካለ ከፋኖ ትግል ውጡና የራሳችሁን መንገድ ያዙ። የሃይማኖትን አጀንዳ ይዛችሁ ለፋኖ ትግል አትስጡ። የሰጣችሁበትን መንገድ ልክ አይደለም። ፋኖም ይህንን አያምንም። ፋኖ ሃይማኖትን ከሃይማኖት አያበላልጥም። እንደ ፋኖ በብዛት የሚኖረው የአማራ ህዝብ፣ የአማራ ክልል ህዝብ በብዛት የኦርቶዶክስ ተከታይ ስለሆነ አብዛኞቹ ፋኖዎች የኦርቶዶክስ እምነት ተከታይ ሊሆኑ ይችላሉ። ግን የትኛውም ፋኖ የምንታገለው ሁሉንም ሃይማኖት ሊያጠፋ ከመጣው ከብልጽግና ጋር ነው እንጂ የኦርቶዶክስ ሃይማኖትን protect ለማድረግ ነው ሲል ሰምቼው አላውቅም። አማራ ሲጠቃ ኦርቶዶክስ ስለሆነ አይደለም፣ አማራ ስለሆነ ነው። ሙስሊም ስለሆነ አይደለም፣ አማራ ስለሆነ። እናንተ ግን ይህንን ለብልጽግና መንገድ የሚሰጥ፣ ብልጽግና የሚነዛውን ፕሮፓጋንዳ የሚያጠናክር ነገር ነው ይዛችሁ ከቤተ ክርስቲያን ጋር፣ ቤተ ክርስቲያን እንዲህ ተፈጽሞባታል። አዎ ተፈጽሞባታል። እንደ ኢትዮጵያ ነው የተፈጸመባት። ስለዚህ ይህንን ነገር ሊታገል የሚገባው ሁሉም የኢትዮጵያ ሕዝብ ነው። በኦርቶዶክስ ላይ የተፈጸመውን ጥቃት ኦሮሞም፣ ጉራጌውም፣ ሌላውም፣ ትግሬውም ሁሉም ይመለከተዋል። አማራ ፋኖ ብቻውን ይሄ ነው ብሎ የሚታገልበት ምክንያት የለም። ግን በትግል ውስጥ ከአማራ ፋኖ የትግል ምክንያቶች ውስጥ የሚታገለው ጥቃትን ተቃውሞ ስለሆነ የትኛውም ሃይማኖት ጋር የሚደረገውን ጥቃት የማስቀረት አንዱ ዓላማው ነው እንጂ ለአንድ ሃይማኖት ብቻ የቆመ አይደለም። እናንተ የቆመ አስመስላችሁ የአማራውን ትግል በሌሎች እምነቶች ጋር በጥርጣሬ እንዲታይ የሚያደርግ ሰነድ ጽፋችሁ ሆን ብላችሁ በትናችኋል። ሆን ብላችሁ። ሌላው ማኒፌስቶ ላይ የእኛ ተግባራዊ ኢላማዎች ይላል። የጎሳ ጥላቻን የቀሰቀሱ እንደ ወያኔና ኦነግ ያሉ ኃይሎች፣ ድርጅቶች ይላል። ብልጽግናስ አይደለም ጠላታችሁ አይደለም? ይሄን የጻፋችሁት ሰዎች ህወሓት እውነት ነው በአማራ ህዝብ ላይ ዘርፈ ብዙ መከራ እንዲመጣ አድርጓል፣ ፈጽሟል። በወንጀል ደረጃ የዘር ማጥፋት ወንጀል ፈጽሟል። ይሄ አሁን ራሱ አሁን እዚህ ደረጃ አሁን ለደረስንበት ደረጃ የአማራን ህዝብ በኢትዮጵያን በክልል አዋቅሮ ጸረ አማራ የሆነ መዋቅር ፈጥሮ መዋቅራዊ ጥቃት እንዲፈጸም አድርጓል። እውነት ነው። ኦነግም ጸረ አማራ አስተሳሰብ ይዞ ወንጀሎችን ፈጽሟል። ብልጽግናስ? ብልጽግናን ከጻፋችሁ ማኒፌስቶ ውስጥ የሚቀየም አለ እንዴ? ለምንድን ነው ያልጻፋችሁት? ብልጽግና የሚባል መንግስት አለ፣ ዓለም የሚያውቀው መንግስት። እኛ አማራዎች እንደ መንግስት አንቀበለውም። ምክንያቱም እንደ ክፉ አገዛዝ ነው የምናየው። እንደ ክፉ አገዛዝ በደል ስለደረሰብን፣ አሁን እዚህ ያልዘረዝረውም እየደረሰብን ያለውን በደል እንደ በደል ስለደረሰብን እኛ አማራዎች አገዛዝ እንለዋለን፣ ክፉ አገዛዝ። እንደ ማኒፌስቶ ሲቀመጥ ግን ብልጽግና የሚባል መንግስት አለ፣ በአማራ ህዝብ ላይ ጦርነት ያወጀ መንግስት አለ። ኦነግ የሚባል መንግስት በመንግስት ደረጃ የለም። የኦነግን አስተሳሰብ የያዙ ናቸው። እሱ ሌላ ትንታኔ ነው። እንደ ወረቀት፣ እንደ መረጃ፣ እንደ ማስረጃ፣ እንደ ማኒፌስቶ ሲጻፍ ግን በግልጽ ነው ሊጻፍ የሚገባው። ብልጽግና የሚባል አስተሳሰብ አለ፣ የአማራን ህዝብ የማይወድ፣ እንደ ፈጣሪዎቹ እንደ ኦነግ እንደ ህወሓት ተመሳሳይ አስተሳሰብ የያዘ ነው። እውነት ነው። ግን ብልጽግና የሚባል ኃይል አለ ጸረ አማራ። ግን አላማ ብላችሁ አልጻፋችሁትም። ከዛ ቀጣዩ የአማራ ማህበረሰቦች ዘር ማጽዳት የፈጸሙ ከክልል ሚሊሻዎች እስከ ፌዴራል ወኪሎች ድረስ ውስብስብ የመንግስት መዋቅሮች።
መከላከያ ሰራዊት እዚህ ጋር ከምን ጋር ነው? እንደናንተ እንደ አማራ አፋብሃ ማኒፌስቶ ብላችሁ ጽፋችሁ የፋኖን ትግል ዓላማ እና እየዘረዘራችሁ አይደለም? እውነት ነው። ሚሊሻዎች እና በአማራ ስም የተቀመጡ ፌዴራል የተቀመጡ የብልጽግና ተላላኪዎች እውነት ነው ተጠያቂዎች ናቸው። ሌሎችስ የብልጽግናዎችስ የኦህዴዶችስ መከላከያ ሰራዊት የት ጋ ነው? እንደናንተ ገለጻ የፋኖን ትግል እየጻፋችሁ ነው፣ እየነገራችሁ ነው። የት ጋ ነው ቦታችሁ? የት ነው? ይቀጥላል እንደዛ እያለ። ዋነኛ ትኩረቴ የጦርነት ያዘመተብንን ኃይል ዋናውን ታንክና ባንክ ተቆጣጥሮ ድሮን፣ ከባድ መሳሪያ፣ ሚግ፣ ሞርተር፣ ዲሽቃ በአርሶ አደሩ መሬት ላይ ቁጭ ባሉበት ድንገት ህይወታቸውን የሚቀጥፈውን ኃይል በጠላትነት ያልፈረጀ ማኒፌስቶ ማን ቢጽፈው ነው? ከላይ በብሔር ፈረጃችሁ ጠላት ነው አላችሁት። በብሔር በድርጅት አይደለም። በድርጅት እንጠቅሳችኋለን፣ እኔም ጠቅሳችኋለሁ። ለዘመናትም ስታገላቸው የኖርኩ ነው። ከሀገር የወጣሁት ህወሓትን ተቃውሜ ነው። ፊት ለፊት ጽፌ 4 ኪሎ ለነበረ መንግስት 6 ኪሎ ቁጭ ብዬ በግልጽ ተቃውሜ ነው። በሀገርሽ መኖር አትችይም ተብዬ የተሰደድኩት ህወሓትን ተቃውሜ ነው። ለዛ ችግር የለብኝም። እነ ኦነግን እንደ ድርጅት እንጠቅሳለን፣ እጠቅሳለሁ። ብልጽግናንም እንደ ድርጅት እጠቅሳለሁ። እንደ ብሔር ግን የአማራ ህዝብ የብሔር ጠላት የለውም የለውም። የአማራ ህዝብ የሚታገለው ስርዓትን ነው እንጂ ብሔርን አይደለም። እናንተ ከላይ እከሌና እከሌ ብሔር የአማራ ጠላት ናችሁ ብላችሁ መጣችሁ። ደግሞ የማንን ድጋፍ ነው የምትጠይቁት? ላጠፋችሁ ነው እናንተ ጠላቴ ናችሁ ብላችሁ የጠየቃችሁትን ህዝብ ነው ደግሞ ደግፉን የምትሉት። የአማራ ህዝብ የአማራ ትግል የፋኖ ትግል ለአንድ ሃይማኖት ሰጣችሁ፣ ሌላውም እንደው እኔ ልጠፋ ነውና እናንተንም ላጠፋ ነው፣ ግን እኔ እንዳልጠፋ እርዱኝ ነው ጥያቄ። ሁላ ግልጽ አይደለም። እናንተ የተማራችሁ ናቸው። የማዕረግ ስም ከጎን አለ። ነገር ግን ስለ አማራ ማኒፌስቶ ስጽፉ የአማራን ታሪክ አላወቃችሁም። የአማራን የህዝብ ስብጥር አላወቃችሁም። አማራ የት የት ይኖራል ብላችሁ አላሰባችሁም። የህዝብ ጠላት አትግዙለት። አማራ የህዝብ ጠላት የለውም። እከሌና እከሌ ብላችሁ በብሔር ጠላት ነው ላይ ብላችሁ ፈርጃችሁ አሁን ደግሞ ትጠሯችኋላችሁ። አግዙን፣ እኛ ፍትሃዊ ራያችን በቀል አይደለም። በማይፈልጉት ስድብ ነው ብለው በሚያስቡት ስም እየጠራችሁ አይ እኛ በቀል አይደለም አላማችን፣ አግዙን። ትውልድ ይበቃዋል፣ በጣም ከባድ ዋጋ ከፈለ። በዚህ 2 ዓመት በጦርነት ያለቀው የትኛው ትውልድ እንደሆነ እኮ ይታወቃል። ዋጋ ከፈልን፣ የህይወት ዋጋ ከፈልን። ይህ ትውልድ የኔ ትውልድ አሁን ፋኖ ብሎ ጫካ የገባው ትውልድ በ1960ዎቹ ጀምሮ ሌሎች በብሔር ሲደራጁ አይ አማራማ ኢትዮጵያዊ ነው በሚል እንዳይደራጅ በማድረግ ራሱን እንዳያደራጅ በማድረግ የሚመጣበትን ጥቃት እንደ ምሁር እንደ ሊቃን ቀድሞ ባለመተንበይ እንዲዘጋጅ ባለማድረግ፣ እንዲዘጋጅ መቀስቀስ አንድ ነገር ነው፣ ግን እንዳይደራጅ በማድረግ አረ እኛ ኢትዮጵያ ነን፣ እኛ ኢትዮጵያዊ ነን፣ አማራ ብለን መደራጀት አያስፈልግም በሚል ለጥቃት እንዲጋለጥ በማድረግ የተበታተነ አስተሳሰብ የጎጥ አስተሳሰብ ወይም ደግሞ የክፍለ ሀገርነት አስተሳሰብ ዘላለሙን ይዞ እያቀነቀነ እንዲያደርግ ሌሎች በጠላትነት ፈርጀውት ሲደራጁ የአማራን ሕዝብ ባለማደራጀት አንድ እንዳይደራጅ በማድረግ ስትሰሩ ቆይታችሁ አሁንም ደግሞ ከዛ አስተሳሰብ ዘመኑን የዋጀ አስተሳሰብ መያዝ አቅቷችሁ አሁንም ድሮ እንደምታስቡት ድሮ ስጠሩት እንደነበረ ያንን ስም ይዛችሁ የከሌ ህዝብ እኮ የአማራ ጠላት ነው ብላችሁ ደግሞ ወዳጁ ነው ትላላችሁ። ይህ ትውልድ በቃ በጣም ዋጋ ከፈለ። ይህ ትውልድ ሁሉንም ብሔር ብሔረሰብ ያስተሳሰረ ለሁሉም የሚመች መናናቅ የሌለበት መከባበር ያለበት ስርዓተ መንግስት መስርቶ በሰላም መኖር ይፈልጋል። ጦርነት ወዶ መሞት ፈቅዶ አይደለም። ሁሉም ፋኖች መኖር ይፈልጋሉ። ግን አማራ ህልውናው እንዲጠፋ ተፈርዶበታል። ህይወታችንን ሰጠን እናድን ብሎ ነው የወጡ እንጂ እናንተ እዛ ውጭ ሀገር ተቀምጣችሁ የምታስቡትን ቅዠት ሊያስፈጽሙ አይደለም የወጡት። መስዋዕትነታቸውን የሚያራክስ ትግሉን ወደኋላ የሚጎትት የሚያስቀረው አይደለም። ይሄም ያልፋል። አሁን የሰሞኑ እንትን ያልፋል። ብዙ እኮ አልፏል። ብዙ አለቀለት በቃ እኮ ተበተነ ሲባል ራሱን አደራጅቶ የሚወጣው፣ በቃ ይሄን ሁሉ የድሮን እንኳን እናንተ አይደለም ውጭ ሀገር በወረቀት አይደለም በቃ ፋኖ አለቀለት በሚል ከአረብ ኤምሬትስ በመጣ ድሮን ተዘምቶበትም የአማራ ፋኖ አለ በአቋሙ ጸንቶ፣ ይሄም ያልፋል፣ ይሄም ጊዜ ያልፋል። ግን ትላንት እንዳይደራጅና ራሱን እንዳይከላከል አድርጋችሁት ዛሬ ደግሞ የተደራጀውን ራሱን ይሄ ትውልድ ማንም ሳያደራጀው ራሱ ተደራጅቶ ተሰባስቦ ታግሎ በባዶ እጁ ወድቆ ያቆመውን ትግል ለመጥለፍ የምትሞክሩ እናንተ እነማን ናችሁ? ማኒፌስቶ ይቀጥላል። አስረዘምኩትኝ። በክፍል 2 ደግሞ ሌሎች ማኒፌስቶ ውስጥ የተጠቀሱ የአማራን የፋኖ ትግል የሚነጥቁ የፖለቲካ ክንፍ የምን ክንፍ ተብለው ፋኖን just ተዋጊ ብቻ እነሱ ትግሉ ካለቀ በኋላ ስልጣን ለመቆጣጠር እና ሌላም ዓላማ ያላቸው ብዙ አሉ። ይህን ሁላ ያልኳችሁ እስከ 4 ገጽ ነው። ክፍል 2 ይቀጥላል።